ላምባ ኪንቲዩ ለ240 ደቂቃዎች የተካሄደው ውጊያ በመሃል መርካቶ። በገና ዋዜማ ዕለት በመርካቶ ምንድን ነው የተፈጠረው? ኢህአፓ በከተማ ትጥቅ ትግል በመጀመሩ ምክንያት ደርግ በየካቲት የጀመረው አሰሳ ምን ያህል ወጣቶችን ፈጀ? አዲስ አበባ ላይስ የጦር ሜዳ የሆነችው የሸገሯ አሲምባ ከፍተኛ 15 ቀበሌ 17 የቷ ናት? ጎህ መጽሔት ቅጽ 1 ቁጥር 3 1992 ዓ.ም እትሙ ላይ ይዞት ወጥቶ ነበር። እኛም ለእናንተ በሚመጥን መልኩ እንዲህ አሰናድተነዋል። አብራችሁን ሁኑ። ቪዲዮ ከተመቻችሁ like፣ subscribe ማድረጉን አይዘንጉ። ላምባ ኪንቲዩብ። ለ240 ደቂቃዎች የተካሄደ ውጊያ በመሃል መርካቶ። የገና ዋዜማ ከ22 ዓመታት በፊት ነው። በ1970 ዓ.ም ወሩ ታህሳስ፣ ዕለቱ ለ27ኛው ቀን አጥቢያ ከሌሊቱ 10 ተኩል ገደማ ይሆናል። ስፍራው አዲስ አበባ ከተማ ትንሿ አሲምባ አካባቢ። የድፍን አዲስ አበባ ሕዝብ በእንቅልፍ ዓለም የተዋጠ መስሎ አልጋው ላይ ይጋደም እንጂ ሰላማዊ እንቅልፍ የተኛው ጥቂት ያህሉ ቢሆን ነው። አልፎ አልፎ ደግሞ እየተከታተለ የሚሰማው የተኩስ ድምፅ ከጥሩ እንቅልፍ የሚያስነሳ አይነት ብቻ ሳይሆን ስጋትና ሽብርን የሚያሳድግ ጭምር ነው። ከአሁን አሁን ምን መጣ፣ በር ተንኳኩቶ ይወስዱኝ ይሆን የሚል ስጋት ያደረባቸው ብዙ ወጣቶች ከግራ ወደ ቀኝ እየተገላበጡ የሌሊቱን መንጋት ይጠባበቃሉ። አባቶችና እናቶችም ልጃቸውን ከጉያቸው የሚነጥቅ የሰው ቀማኛ እንዳይመጣባቸው ፈጣሪያቸውን በመለመን ተጠምደዋል። አስታጥቁን፣ አታስጨርሱን የሚል መፈክር መሰል አቤቱታ በድፍን አገሪቷ ከተደመጠ በኋላ ቀይ ዱላቸውን በጠመንጃ የተኩ የቀበሌ ታጣቂዎች ኒንጃ ይመስል አይናቸው ብቻ ሲቀር ፊታቸውን ሸፍነው ረጅም ካፖርት ደርበው ዲሞፍተራቸውን ወድረው በከተማይቱ ቀበሌዎች ዋና ዋና መንገዶችና የውስጥ ለውስጥ መተላለፊያዎች ይዛወራሉ። ወደ ጨለማ ሲደርሱ ጥግ ጥግ ይዘው እየቆሙ ድንገት ሽው ብሎ የሚያልፍ መኪና በርቀት ካዩ ወደ ድምፁ ከሰሙ ዘለው ወደ ጨለማው ገብተው በመደበቅ እነርሱም ይፈራሉ። እነርሱም ጠመንጃ ታጥቀው ይሰጋሉና። የተኩስ ድምፅ ከርቀትም ከቅርብም ይሰማል። አልፎ አልፎ ሲለው ደግሞ በተከታታይ ይንጣጣል። ጧ ጧ፣ ድው ድው ድው፣ ድድው ድው፣ እርር የሚያሰማው የመሳሪያ ድምፅ አይነቱ እንደ ብዛቱ ነው። ትንሿ አሲምባ ላይ ብቻ ነው ተኩስ ከርቀት የሚሰማው እንጂ በሌላው በሌላው ሰፈር ደጅ ላይ ቆሞ የተተኮሰ ነው የሚመስለው። ሊነጋ ሲል ይበልጥ ይጨልማል እንዲሉ ሆኖ ንጋቱ የተቃረበ ሲመጣ ጨለማው ይበልጡኑ ድቅድቅ መሆን ጀመረ። ሰዓቱ ክንፍ አውጥቶ መንገዱን አላቆመውም፣ ይሮጣል። ከሌሊቱ 11 ሰዓት ገደማ የከባድ መኪኖች ድምፅ ይሰማ ጀመር። ረጅም ርቀት የሚጓዙ መሆናቸው ነው። ሌሊቱን በስጋትና በጭንቅ ተወጥሮ ከግራ ጎን ወደ ቀኝ ጎን ሲገላበጥ ላበጀው አንዳንዱ ከተሜ ሊነጋ ሆነ። እስከዚያ ሰዓት እንቅልፍ ባይኑ ያልዞረው ደግሞ የሞቱን ያህል ድብን የሚያደርግ እንቅልፍ ሊይዘው። በትንሿ አሲምባ አካባቢ የከባድ መኪናዎች ድምፅ እንደተሰማ ብዙም ሳይቆይ የአንዲት ሴት የጭንቅ ድምፅ ተሰማ። ሴትየቱ ወይዘሮ አለምነሽ ዘበርጋ ይባላሉ። ለ9 ወራት በሆዳቸው አዝለው የቆዩትን ጽንስ ወደዚህኛው ዓለም መጣው በማለት ነበር የጭንቅ ድምፃቸውን ያሰሙት። ከመቅጽበት ጎረቤቶቻቸው ተሰባስበው የወይዘሮ አለምነሽ ዘበርጋን ቤት አጣበቡት። ማርያም ማርያም በምጥ ለተያዘች ወላድ እጅግ አማካሪ መዝሙር ነው። የጭንቅ አማላጅቱንም ፈጥና እንድትቀርባት የሚያግዝ ባህላዊ ጉዳይ ነውና ጥቂት እናቶች በወይዘሮ አለምነሽ ዙሪያ ተሰባስበው ማርያም ማርያም ይሉ ገቡ። ወንዶቹ ደግሞ መኪና ያለው ጎረቤት ማን እንደሆነ እርስ በርስ ይጠያየቁ ጀመር። በታክሲም ቢሆን ይዘናቸው እንሂድ፣ እቤትማ እንዴት ችለው ይገላገላሉ። ከሴቶቹም ከወንዶቹም አስተያየት ተወረወረ። በዚህ አይነት ቀውጢ እንዴት ብለን ነው ሆስፒታል የምናደርሳት? አስፈሪ ጊዜ እኮ ነው የአባላሽኝ ዘመን። ሌላ አስተያየት ከሌላ አቅጣጫ፣ ታዲያ እዚሁ ቤት ትሙት ነው የምትሉት? ምን የሚያስፈራ ነገር አለ? ኢህአፓ አይደለን?
ምጥ የያዛት ወላድ ይዘን ሆስፒታል የምንሄድ እንጂ እናንተ ወንዶቹ ተፈራችሁ ተውት፣ እኛ ሴቶቹ ይዘናት እንሄዳለን። መኪና ብቻ ፈልጉልን። የወንዱን ፍርሃት የሚያፍረጠርጥ ቃል ከሴቶቹ መካከል ተደመጠ። ዘመኑ መች ወንድና ሴት አለ? እንደ ወንዶች ሁሉ ሴቶቹንስ መግደሉ መች ቀረና ነው የማይመስል ነገር የምትናገሩት? የታሪኩ እናት እኔን የሚያህሉ የ50 ዓመት አዛውንት መች ሴት ናቸው ብሎ ማውራቸው? አሁን መች ለታ ነው ሰልፍ የተወጣ ጊዜ በዲሞፍተር ሰደፍ ወገባቸውን ሰብረው ይኸው ላልጋ ተደርገዋል። እዛ ያታች ያሉት ሰውዬ ማን ነበሩ? በቀደም ህብረ ፋና ሻይ ቤት አካባቢ የተገደሉ ሽማግሌ። ታዲያ ሰው ይህንን እያየ ፈሪ ደፋር መነጋገር ምን የሚሉ ፈሊጥ ነው? ወደዚህኛው ዓለም ለመምጣት የጣደፈው የወይዘሮ አለምነሽ ጽንስ ደረስኩ ይል ገባ። አስተያየቱ ከግራም ከቀኝም ተወርውሮ ሳያበቃ የመዋለድ ልምድ ያላቸው ተጠግተው ደባበሷቸው። ወይዘሮ አለምነሽ በሰላም ተገላገሉ። እልልታ ወግ ነውና እልልታ ባለ። አዋላጆቹ እናቶች ግዴታቸውን ተወጡ። ለ9 ወራት በእናቷ ሆድ የቆየችው ጽንስ ሴት ነበረች። ወይዘሮ አለምነሽ ዘበርጋ ከዚያ በፊት አራት ወንዶች ልጆች ወልደዋል። ሴት ልጅ ለመውለድም ሆነ ለማግኘት ደግሞ ጽኑ ጉጉት ነበራቸውና ሴት ልጅ በማግኘታቸው እጅግ ደስ ተሰኙ። ኤሪያ ወንድ ሆነ ሴት ትልቁ ነገር በሰላም መገላገሏ ነው። በዚህ ክፉ ዘመን ልጅ መውለድ ምን ያስፈልጋል? ወልዶ ለመነጠቅ፣ ወልዶ አሳር ለማየት። መቼስ ህልም ተፈርቶ ሳይተኛ አይታደርም እንደሚባለው ገና ለገና ዘመኑ ክፉ ነው ብሎ አልወልድም ማለቱ የማይሆን ነው። ፈጣሪ አምላክ የእስላም ክርስቲያኑ አምላክ ብቻ ሰላሙን ያምጣልን፣ ክፉን ያርቅልን ማለት ነው። ትልቁ ነገር አገር ሰላም እንድትሆን፣ ልጆቻችን በሰላም ወጥተው በሰላም እንዲገቡ ሰላሙን ያምጣልን ብሎ መጸለይ ነው። ወይዘሮ አለምነሽ ዘበርጋን ለማዋለድና ለመርዳት የተሰባሰቡት ጎረቤታሞች መደረግ የሚገባውን አድርገው ማርያም በሽልም ታውጣሽ ተሰኝተው ወደ የቤታቸው ተመለሱ። ትንሿ አሲምባ በገና ዋዜማ አዲስ ልጅ አግኝታ ሲያበቃ ጨለማው ተገፎ ተራውን ለብርሃን አስረከበ። ታህሳስ 27 ቀን 1970 እኩለ ሌሊት ላይ ልክ 6 ሰዓት ላይ የሆነ ጊዜ የገባ ቢሆንም ሰው የዕለቱን ሰዓት የሚቆጥር አንድ ብሎም የሚጀምር ከማለዳው 1 ሰዓት ጀምሮ ነውና ታህሳስ 27 ቀን ሰኞ ዕለት የመጀመሪያው ሰዓት በጊዜው ተመዘገበ። አንድ የተባለው ሰዓት ሁለት ለመሰኘት ሲቃረብ ትንሿ አሲምባና አካባቢዋ በአራቱ ማዕዘናት ድንገት ተከበበች። ብረት ያነገቡ፣ ዝናር በትከሻቸውና በወገባቸው የጠመጠሙ፣ የብረት ቆብ የደፉ፣ ቅጠልያ የለበሱ ስፍር ቁጥር የሌላቸው ወታደሮች በብዙ መኪናዎች መጥተው ትንሿ አሲምባንና አካባቢዋን እንደ ቀለበት አጠሯት። ሌሎች ብዙ ወታደሮች ደግሞ ትንሿን አሲምባ ዙሪያን በከበቧት በቀበሌ ውስጥ በሚገኙ ቤቶች እየገቡ አሰሳና ፍተሻ ማካሄድ ጀመሩ። የክርስቶስ ኢየሱስ የልደት በዓል በስጋትና ፍርሃት ታጅበው ቢሆን ለማክበር ቀና ደፋ ማለት ጀምሮ የነበሩ ሁሉ ዝግጅቱን ረሱት። እናቶች ልጆቻቸውን በእኒያ ቀበሌ ውስጥ በፈሰሱና በየቤቱ ገብተው ፍተሻ በሚያካሂዱ ወታደሮች እንዳይገደሉባቸው፣ እንዳይያዙባቸው፣ እንዳይነጠቁ በጭንቅ ተዋጡ። ያም ሆነ ይሄ በቀን ብርሃን ወታደሮቹ በየቤቱ ገብተው ማመሳቸውን ተያያዙት። ጥቂት ያህል ወታደሮች ተከታትለው እንግዳ ሴት ልጅ ወደ ተገላገሉት ወይዘሮ አለምነሽ ቤት ሲገቡ የተመለከቱት አንዲት የጎረቤት ሴት ወታደሮቹን ተከትለው ገቡና ስለ ሁኔታው አስረዱ። ወታደሮቹ ቤቱን ሳይምሱ በፊትም አዲስ የተወለደችውን አራስ ሕፃን አሳዩአቸው። ይህን ጊዜ የቡድኑ መሪ ቤቱን ለቀው ሲወጡ ሌሎቹም ተከተሉት። ወታደሮቹ ወደሚቀጥለው ቤት ከመግባታቸው በፊት እኒያ ስለ ሁኔታው ያስረዱት ሴት እናንተ ዛሬ ልትጨርሱን ነው መሰል፣ ልትገሉን ትፈልጋላችሁ? በማለት ወታደሮቹን በድፍረት ጠይቀው ነበር። ሂጂ ግቢ የሚል ቁጣ አዘል ትዕዛዝ እንጂ መልስ የተሰጣቸው አልነበረም። ሴትዮዋ ደንግጠው ወደ ቤታቸው ሲመለሱ እውነትም እዚህ ሰፈር ፈሪ የለም፣ አሮጊቷን አታይም እንዴ ልብ አውጥታ በድፍረት ስትናገር የሚልና አንተ ለካ ገና ስለ አሲምባና የሰፈሩ ሕዝብ አደገኝነት አታውቅምና የሚል ሁለት ወታደሮች ምልልስ ጆሯቸው ውስጥ ጥልቅ አለ። ይህንኑ እንደሰሙ ወደ ቤታቸው ገቡ። እርሷ ወይዘሮ አለምነሽ ዘበርጋም ከአዲስ ልጃቸው ጋር ቀሩ። ትንሿ አሲምባ በፈሰሱባት ወታደሮቿ መታመሷ ቀጠለ። ጥቂት ያህል ዘግይታ የጦር አውድማ ስለመሆኗ ግን ማንም ያወቅ አልነበረም። የገመተም የጠረጠረም የለም ከፈጣሪና ከቅዱሳን አማልክት በቀር። ያን ዕለት ሰኞ ታህሳስ 27 ቀን 1970 ትንሿ አሲምባ የጦር አውድማ ስለመሆኗ ማንም የጠረጠረ አልነበረም፣ ወታደሮቹ እንኳን። አሲምባ ትግራይ ውስጥ በአጋሜ አውራጃ በኢሮብ ወረዳ የሚገኝ ስትራቴጂክ የሆነ የተራራ ስም ነው።
የኢህአፓ ሰራዊት ለአርነት የተፋለመበት፣ አያሌ የህዝብ ልጆች ብረት አንስተው የምርጥ መኮንኖችን መንግስት ያርበደበዱበት፣ ከዛሬዎቹ የስርዓቱ አለቆች ጋር የሞት ሽረት ውጊያ ያደረጉበት፣ መዲናይቱ አዲስ አበባ ውስጥ የምትገኘውን ስያሜውን የትግራይ አሲምባ የወረሰችው ትንሿ አሲምባ የምትገኘው በዛሬው አጠራር ወረዳ እንደያኑ በከፍተኛ 5 ቀበሌ 17 ክልል ውስጥ ነው። እንደ ትልቋ አሲምባ ትልቅ አይደለችም። የሰፈሩ ጂኦግራፊ አቀማመጥ ከፍ ብላ እንድትታይ አድርጓታል። ከታች ሆነው ሲያዩት መለስተኛ ኮረብታ ትመስላለች። ዛሬም ቢሆን የቀበሌው ህዝብ በተለይም ወደታች የሚኖረው ዳገት ሰፈር ነው ብሎ የሚጠራት። ትንሿ አሲምባ ከትልቁ የተጋራችው ስያሜን ብቻ አልነበረም፣ ሁሉንም ባህሪና ተግባር ጭምር እንጂ። ጠንካራ የኢህአፓ አባላት ምሽግ የነበረው ከፍተኛ 5 ቀበሌ 17 ከየትኛውም አቅጣጫ ተሳደው ለሚመጡ የኢህአፓ አባላትና ደጋፊዎች የማይደፈር ምሽግ ነበር። ደርግና ቡችሎቹ የአናርኪስቶች መናኸሪያ በማለት በግልጽ ካስቀመጧቸው የመርካቶ ቀበሌዎች ቀበሌ 18፣ 19፣ 21 እና 22 በዋነኝነት የሚጠቀሱ ቢሆንም ቀበሌ 17 ደግሞ የላቀው ነው። ለግድያና እስር የሚፈለጉ የኢህአፓ አባላት እና ደጋፊዎች ቀበሌ 17 አንዴ እግራቸው ከረገጠ የሚነካቸው የለም። ታጣቂ አብዮት ጠባቂዎችም ትንሿን አሲምባ ማዕከሉ ባደረገው ከፍተኛ ቀበሌ 17 ዝር አይሉም፣ ሞትን የሚሻ ካልሆነ በቀር። የቀበሌው ህዝብ ሙሉ በሙሉ የኢህአፓ ደጋፊ ነው። እናቶች፣ አባቶች፣ የእድሜ ባለጸጎች፣ ወንዶች፣ ሴቶች፣ ወጣቶች ሁሉም መዝሙራቸው ኢህአፓ ነው። ታዳጊ ህፃናት ቡሄ ሲጨፍሩ የእነርሱ ሆያ ሆዬ ዜማው የተለየ ነው። ስርዓቱን መኮንን፣ ደርግንና ግብረአበሮቹን ማውገዝ፣ ኢህአፓንና ተጋድሎን ማወደስ። በየትኛውም የአዲስ አበባ ቀበሌ ባልታየ መልኩ እጅግ አስፈሪ በሚባል ጊዜ የቀበሌ 17 ወጣቶች በይፋ ተሰብስበው ስለ ድርጅቶቻቸው ይወያያሉ። በራሪና ተለጣፊ ጽሑፎች በነፃነት ያዘጋጃሉ። መዝሙር በነፃነት ይዘምራሉ። ወጣት ሴቶች ከሌላ አካባቢ ተሰደው ለመጡ በየቤቱ እየዞሩ ምግብ፣ ገንዘብ፣ የማብሰያ ቁሳቁስ ያሰባስባሉ። ትንሿ አሲምባ ላይ ለሰፈረ ስደተኛ ሰራዊት ደህንነት የማይጨነቅ የቀበሌ ነዋሪ የለም። እናም ሁሉም በሁሉም ነገር ይተባበራል። ድንገት በአጋጣሚ የጩኸትና የእውታ ድምፅ ከቀበሌው አንዱ አቅጣጫ አንድ ቤት ውስጥ ከተሰማ ከብርሃን ፍጥነት ጋር በሚወዳደር መልኩ ውዑታውና ጩኸቱ ከቤት ቤት፣ መንደር መንደር እየተዛመተ ይሄዳል። ከቀበሌ 18፣ 19፣ 20፣ 21 ብሎም 16 እና 22። ደርግና አጫፋሪዎቹ ትንሿን አሲምባ ማዕከል ያደረገው ቀበሌ 17 የኢህአፓ ጠንካራ የከተማ ምሽግ ነው በማለት በቀበሌው ላይ ጥቃት ለመሰንዘር የረጅም ጊዜ እቅድ ነበራቸው። በለስ ቀንቷቸው ከታህሳስ 27 ቀን 1970 በፊት የቀበሌው ሊቀመንበር የነበሩትን ኢንጂነር ኃይሉንና ምክትል ሊቀመንበሩን ወታደር ተሾመን ገድሏል። አሁን ከታህሳስ 27 ቀን 1970 በፊት የማዴቦ ስኳር ተብሎ ይጠራ የነበረውን የሰደድና የመኢሶን አፋኞችና ገዳዮች በጥቅምት ወር መጨረሻ ገደማ ድንገት በአንዱ ቀን በቀበሌው ክልል ውስጥ በሚገኘው ህብረት ፋና ተብሎ በሚጠራው መዝናኛ አካባቢ ሶስት ሰዎች ገድለዋል። የኢህአፓ ምርጥ ልጅ ይባል የነበረው ትዕግስቱ ይርጎሻ በዚህ አጋጣሚ ነበር የተሰዋው። በአንዱ ዕለትም ከእውታ ኮሚቴ አስተባባሪዎች አንዱ የነበረው ከ45 ዓመት በላይ እድሜ የነበራቸው የኢህአፓ ደጋፊ የሆኑ አዛውንት በጭካኔ ተገድለዋል። ገድሎ መፎከር፣ ገድሎ ማቅራራት መለያ የሆነው ደርግ እኚህን በእድሜ የገፉ አዛውንት ሽማግሌ ጨምሮ በቀበሌ ውስጥ ስለፈጸመው ግድያ አዲስ ዘመን ጋዜጣ በረቡዕ ህዳር 6 ቀን 1970 እትሙ በከፍተኛ ምት ቀበሌ 17 ጸረ አብዮት ድርጊት ለመፈጸም ሲያሴሩ ከተገኙ አራቱ ተደመሰሱ፣ 15ቱ ተያዙ በማለት ነበር የዘገበው። ይህ ከሆነ በኋላ ግን ቀበሌ 17 ትንሿ አሲምባ ሳትደፈር እስከ ታህሳስ ዘለቀ። ታህሳስ 27 ቀን 1970 ግን ቀውጢ ሆነች። የጦር ሜዳ ትዕይንት ተስተዋለ። ትንሿ አሲምባ እውነትም አሲምባ ሆና ተገኘች። በታንክ የተደገፈ ውጊያ ተካሄደ። ለመዝብር ህዝቦች ነጻነት በቁርጥ ለመፋለም ከተነሱ አብዮተኞች በቁጥር ከ20 የሚያንሱ የኢህአፓ አባላትና ደጋፊዎች በክብር መስዋዕት ሆኑ። ሰለሞን ሩጋና የሱፍ መሐመድ። ሰለሞን ሩጋ ፎዬ የትንሿ አሲምባ የከፍተኛ ምት ቀበሌ 17 ጠንካራ የኢህአፓ ምሽግነት ታሪክ ሲወሳ በግንባር ቀደም የሚጠቀስ ወጣት ነው። ለመዝብር ህዝቦች ነጻነት፣ ለፍትህ፣ ለዲሞክራሲ፣ ለሰብአዊ መብቶች መከበር ሲታገል በክብር የወደቀ።
በክብርም የተሰዋ። የመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ተማሪ ሳለ ጊዜ ጀምሮ ነው ወደ ትግሉ ዓለም የተሰማራው። ፊውዳላዊውን የአፄ ኃይለሥላሴ መንግስት በመቃወም በተደጋጋሚ ችግርና እንግልት ደርሶበታል። ወታደራዊ ደርግ ስልጣን ባለቤትነቱን በጠመንጃ ኃይል ባረጋገጠበት ወቅት በግልጽ በሰልፍ ካወገዙት አንዱ ነበርና ተይዞ ከርቸሌ ውስጥ ለአንድ ዓመት ታስሯል። በ1968 ከእስር ቤት በወጣበት ጊዜ ራሱን ለበለጠ ትግል አዘጋጅቶ የትግሉ ነው ሕይወቴ ተሰኝቶ ነበር። በከተማ የጥቃት መከላከል ታጣቂ ክንፍ ተቀላቅሎም ድርሻውን ተወጥቷል። በከባድ መኪና ሾፌርነት ይሰሩ የነበሩት ወላጅ አባቱ አቶ ሩጋ ፎዬ አቋሙን ለማስለወጥ ብዙ ጥረዋል። የእርሱ ምላሽ ግን ሕይወቴ የትግሉ ነው፣ ለመዝበር ህዝቦች ነጻነት እስከ ሕይወቴ ፍጻሜ እታገላለሁ፣ እፋለማለሁ የሚል ነበር። በነበረው አቋምና ያራምደው በነበረው የትግል ዓላማ በመንግስት የጸጥታና የደህንነት ኃይሎች መዝገብ ከመስፈሩም በላይ በተገኘበት እንዲገደል ወይም አብዮታዊ እርምጃ እንዲወሰድበት ተወስኖም ነበር። ቢሆንም ትንሿ አሲምባ ጠንካራና የማይደፈር መከላከያ እንድትሆን በመረጣት መሰረት ጠብቃው ቆይታለች። ታህሳስ 27 ቀን 1970 ትንሿ አሲምባን ማዕከሉ ባደረገው ከፍተኛ 5 ቀበሌ 17 የፈሰሰውና ፍተሻ ለማድረግ የተሰማራው የነበልባል ጦር በእያንዳንዱ ቤት እየገባ ሲፈትሽ ሰለሞን ሩጋ እዚያው ነበር። በቀበሌው ዙሪያ ድንገት ሳይታሰብ በመከበቡ አልፎ ለመውጣት የሚያስችለው አጋጣሚ አልነበረም። በመሆኑም የትግል ጓዱ በነበረው የከፍተኛ ሰባቱ የሱፍ መሐመድ ጋር ድንገት ስለደረሰው ዱብዳ ተነጋገሩ። የሱፍ አሰሳውን በዘዴ ማሳለፍ ካልሆነም መስዋዕት ሆኖ በክብር መውደቅ ውሳኔያቸው ሆነ። የሱፍ መሐመድ ለክፉ ጊዜ አደጋ መከላከያ ተብሎ በተሰናዳው የቤቱ ኮርኒስ ውስጥ ገብቶ ተደበቀ። ሰለሞን ሩጋ ደግሞ በሽተኛ መስሎ ተኛ። ሙሉ ጥይት የጎረሰ ክላሹን ትራስ አድርጎ። ከአራሷ ወይዘሮ አለምነሽ ዘበርጋ ቤት የወጣው አሳሽ ቡድን ሰለሞን ሩጋና የሱፍ መሐመድ ወደሚገኙበት ቤት ገቡ። ወታደሮቹ የመሰላቸውን ሁሉ ፈተሹ። ትንሽ አልጋ ላይ የተኛው ምንድን እንደሆነም በእድሜ የገፉትን አያቱን ጠየቋቸው። እሳቸውም ለረጅም ጊዜ የአልጋ ቁራኛ ሆኖ እቤት የዋለ በሽተኛ ልጃቸው መሆኑን ገለጹ። ሆስፒታልና ጸበል ተንከራተትኩ፣ ሊድንልኝ ግን አልቻለም። ቢቸግረኝ ዕለተ ሞቴን እቤት ውስጥ መጣበቅ ጀምሬያለሁ ሲሉም አከሉበት። ወታደሮቹ የተናገራቸውን አምኖ ተቀበሉ፣ አልተጠራጠሩም። ቤቱን እንደመሰላቸው አምሰው ሲያበቁ ለመውጣት ደጅ ላይ እንደደረሱ ከወታደሮቹ አንዱ ኮርኒሱ ፈትሻችኋል የሚል ጥያቄ ያቀረበ። አልፈተሽንም የሚል መልስ በማግኘቱ እርሱና ሌላ ጓደኛው ወደ ውስጥ ተመልሰው ኮርኒሱን ለመፈተሽ ሲማከሩ ከውስጥ የተደበቀው የሱፍ መሐመድ ሰማና ራሱን አዘጋጀ። ደግሞም ክላሹን አነሳ። ከወታደሮቹ አንዱ ጠረጴዛ ላይ ወጥቶ ኮርኒሱን ለመቅደድ ሲሞክር ከውስጥ የነበረው የሱፍ መሐመድ የወታደሩን መሃል አናት ፈረከሰው። ይህን ጊዜም የትንሿ አሲምባ ቀውጢ ጦርነት ፈነዳ። ወታደሩ ተመቶ ሲወድቅ የሱፍ ዘሎ ወረደና የወታደሩን ክላሽ አንስቶ ስፍራ ለወጠ። ሌላኛው ወታደር በድንጋጤ ነው መሰል በጓሮ በኩል ዘሎ ሲወጣ የተኩሱን ድምፅ የሰማው ሰለሞን ሩጋ ከተኛበት ተነስቶና ጠመንጃውን ደግኖ ወደ ጓሮ ሊዞር ከወታደሩ ጋር ፊት ለፊት ተገጣጠመ። ጊዜ አላጠፋም፣ በቀላሉ ተኩሶ ጣለው። እርሱም እንደ ጓደኛው ባለ ሁለት ክላሽ ሆነ። የተኩሱ ድምፅ በመደጋገሙ ውጭ የነበሩት ወታደሮች ወደ ቤት ለመግባት ሞከሩ። ይሁንና ሰለሞን ሩጋና ዩሱፍ መሐመድ መከላከያ አበጅተው ከመግባት ገቷቸው። ተኩሱ ቀለጠ። ሁለቱ የኢህአፓ አባላት ከየአቅጣጫው የተዟዟሩ ወታደሮቹን አጣደፏቸው። ጥቂት ወታደሮች ወደቁ። የተኩሱ ድምፅ በማየሉ ተጨማሪ ኃይል ወደዚያ መጣ። ይሁንና ሁለቱን ወጣቶች በቀላሉ ማግኘት አልቻሉም። ወጣቶቹ የሚተኩሰው ጥይት የሚወድቁት ወታደሮች ቁጥር እየጨመረ ሲሄድ ቤቱን በከባድ መሳሪያ እንዳልነበር በማድረግ ብቸኛው መፍትሄ መሆኑን የወታደሮቹ አዛዥ አመነ። በመሆኑም በአካባቢው የሚገኙ ቤቶች ውስጥ የሚገኙ ሕዝብ በሙሉ በአስቸኳይ ቤቱን ለቆ እንዲወጣና ከፍልሚያው አካባቢ እንዲርቅ ታዘዘ። ሕፃናት፣ ሴቶች፣ አዛውንት፣ በሽተኛ ምን ምኑም ሳይቀር ሁሉም መንደሩን ለቀቁ። የቀሩት ሁለት ተፋላሚ የኢህአፓ አባላትና እነርሱ ካሉበት በጣም ቅርብ በሆነው ቤት ውስጥ እንግዳ ሴት ልጅ ወልደው የተኙት ወይዘሮ አለምነሽ ዘበርጋ ከነልጃቸው ብቻ ናቸው። የወታደሮቹ አዛዥ ሰለሞን ሩጋና የሱፍ መሐመድ የመሸጉበትን ቤት በከባድ መሳሪያ ለማውደም መዘጋጀቱን ያወቁ እናቶችና አዛውንት እውታ በማሰማታቸውና የወለደች አራስ ሴት ጎረቤት ውስጥ በመተኛቷ ድጋሚ ሲነገረው ሀሳቡን ለወጠ። በመሆኑም ተጨማሪ ኃይል ብረት ለበስ ተሽከርካሪ ታንክ ጠየቀ።
የጠየቀው ተጨማሪ ኃይልና ባለጎማ ታንክ ወዲያው ደረሰ። ታንኩ እንቅፋት የሆኑበትን ቤቶች እየደረማመሰ መንደሩን አቋርጦ ገባ። ብዙዎች ታንክ የሚተኩስ መስሏቸው ፈርተው ነበር። ሰፈሩ ሊታረስ ነው የሚል ስጋት። ይሁንና ወታደሮቹ ታንኩን የተጠቀሙበት ውስጥ ገብተው እነ ሰለሞን ወደሚገኙበት ቤት ለመጠጋት ነበር። እንዳቀዱትም ታንኩ ውስጥ ገብተው ወደ ቤቱ ለመጠጋት ሞከሩ። ሁለቱ ታጋዮች በዚያ ወቅት በተባራሪ ጥይት ተመተው ነበር። ታንኩን ሲመለከቱ በላያቸው ላይ የሚፈሰው ደም እያጣቀሱ ኢህአፓ ያሸንፋል፣ ሞት ለፋሽስቶች የሚል መፈክር ቤቱ ግድግዳ ላይ ጻፉ። ጮክ ብለው የትግል ነው ሕይወቴ የተሰኘው መዝሙር ሲዘምሩ ይደመጡ ነበር። የመጨረሻው ሰዓት መቃረቡን በመረዳትም እየተኮሱ ወደ ቤቱ ኮሪደር ወጡ። ታንኩ ላይ የነበሩ ወታደሮች በከባድ መሳሪያ አጸፋ ምላሽ ሰጡ። ከወታደሮቹ የዘነበው ጥይት ሁለቱም ወጣቶች ገጽታቸውን መለየት በማያስችል መልኩ በታተናቸው። እኒያ ሁለት ጀግኖች ሰለሞን ሩጋና ዩሱፍ መሐመድ እጃቸውን ሳይሰጡ በክብር ወደቁ። ከቀኑ በ8 ሰዓት የተጀመረው የትንሿ አሲምባ ውጊያ ልክ 12 ሰዓት ሲሆን ተጠናቀቀ። ወታደሮቹ ከሰለሞን ሩጋ ኪስ ውስጥ ያገኙት መታወቂያ አንዳርጌ ብዙነህ የሚል ስለነበር የአንዳርጌ ብዙነህና የጓደኛው መገደል ተወራ። የአብዮትና ዘመቻ አስተባባሪ ኮሚቴ መገናኛ ብዙሃን በሰጠው መግለጫ አንዳርጌ ብዙነህና የሱፍ ኢብራሂም ተገድለዋል ሲል አስታወቀ። እውነታው ግን የተገደለው አንዳርጌ ሳይሆን ሰለሞን ሩጋ ነበር። ጸረ አብዮተኛና አሸባሪ አንዳርጌ ብዙነህ እጁን አልሰጥም በማለቱ በተካሄደው የተኩስ ልውውጥ ተደመሰሰ የሚለው የአስተባባሪ ኮሚቴ መግለጫ በከፍተኛ አምስት ውስጥ በሚገኙ ልዩ ልዩ ቀበሌዎች በሚገኙ የአብዮት ጥበቃ ኮሚቴ አባላት በገንዘብ የማይሸመት ደስታ ነበር የሰጣቸው። ሁሉም ማለት ይቻላል እፎይ ተመስገን ተገላገልን ነበር ያሉት። የደርግ ታጣቂዎች በሙሉ የአንዳርጌ ብዙነህ የሞት ዜና ያለ ምክንያት አልነበረም ያስደሰታቸው። አንዳርጌ ማለት አዎን አንዳርጌ ማለት ለባንዳዎች ሁሉ ለጸረ ሕዝቦች በሙሉ አደገኛ መቅሰፍት ነበርና ነው። ሳይሞት ሳይገደል በስህተት የተደመሰሰ የተባለው የአንዳርጌ ብዙነህ መጨረሻ ምን ይሆን? የአብዮት ጥበቃ አባላት ንጹሐን የሕዝብ ልጆች ደም ለማፍሰስ ቅንጣት አይናቸውን የማያሹ የፋሽስት ቡችሎች አንዳርጌን ያን ያህል የመፍራታቸው ሚስጥር ምንድን ነው? ወደ ኋላ እንመለስበታለን። ከዚያ በፊት ግን የዚያች የታህሳስ 27 ቀን 1970 የትንሿ አሲምባን የአካባቢዋን የጦርነት ትርኢት እንመልከት። እነ የሱፍ በሪ። ታህሳስ 27 ቀን 1970 በትንሿ አሲምባ ግንባር ተከፍቶ ከ4 ሰዓታት በላይ የፈጀው የከተማ ውስጥ ጦርነት ብቻ አልነበረም የተመዘገበው። በዚያው የከፍተኛ አምስት ቀበሌ 17 የፍልሚያ አውድማ ሌሎች ጠንካራ ውጊያዎች ተካሂደዋል። በዕለቱ በቀበሌ ውስጥ በተካሄደው አሰሳ ለጥቃት በተንቀሳቀሰው የነበልባል ጦር ላይ ኪሳራ አድርሰው በክብር እንደተሰዉት ሌሎች 20 ያህል ወጣቶችም በአሰሳ ላይ ከተሰማሩ የመንግስት ወታደሮች ጋር የሞት ሽረት ውጊያ አድርገው በጀግንነት ወድቀዋል። ከነዚህም መካከል አንደኛ የሱፍ በሪ የፓርቲው የወጣት ክንፍ ኢህአዋሊ ጠንካራ አባል የነበረ፣ ለኢህአፓ ዓላማዎች በጽኑ የታገለ ወጣት ሲሆን በዕለቱ ድንገት በተካሄደው አሰሳ አካባቢውን ለቆ ለመውጣት ባለመቻሉ መኖሪያ ቤቱ ውስጥ እንዳለ ሴት ጓደኛው ወታደሮች አስከትላ ጠቁማ ለማስያዝ እርሱ ወደሚገኝበት ስትመጣ ተመልክቶ አመጣጣቸውን ለምን እንደሆነ በመጠራጠር በቅድሚያ ጠቁማ ልታስገድለው የመጣችውን የሴት ጓደኛውን ገድሎ ሲያበቃ ተከትሏት ከመጡ ወታደሮች ጋር ተታኩሶ ጥሎ የወደቀ። ሁለተኛ ወንድማገኝ ያሲን በ1967 መጀመሪያ ገደማ ታስሮ ከወህኒ ሲወጣ ኢህአፓን የተቀላቀለና ድርጅቱን በብዙ መልኩ የጠቀመ። ሶስተኛ ተስፋዬ አብዱብ። አራተኛ ሰዓሊ አይናለም ተስፋዬ በሙያው ብዙ አስተዋጽኦ ያበረከተ የወጣት ክንፍ አባል የነበረ፣ ወታደሮች ኃይሉ ታደሰ የተባለውን ወጣት ለመያዝ ሄደው ሳለ ድንገት አግኝተው ተኩሰው የገደሉት። አምስተኛ መኮንን ማልዴ ከፍተኛ አምስት ቀበሌ 22 ውስጥ የተገደለ። ስድስተኛ በቀለ ታደለ በዕለቱ ሳይገደል እንዳልቀረ የሚጠረጠር ሆኖም ግን ትክክለኛውን ሁኔታ ለመግለጽ የቻለ የአይን ምስክር ባለመገኘቱና ከዚያን ዕለት ጀምሮ እንደወጣ በመቅረቱ የደረሰበትንም ሆነ የገጠመውን ያላወቁት ወላጅ እናቱ እስከዛሬም ደጅ ደጅ ውጪ ውጪ የሚመለከቱ። እኒህ በዕለቱ በትንሿ አሲምባና አካባቢዋ በተሰማራው ጦርና በኢህአፓ አባላት መካከል በተካሄደው የከተማ ውስጥ ፍልሚያ በክብር የተሰዉ ሲሆኑ ታህሳስ 27 ቀን 1970 ከተገደሉት ከ20 የማያንሱ የኢህአፓ አባላት ጨምሮ በአጠቃላይ ከ40 የማያንሱ የቀበሌው ነዋሪ የነበሩ የኢህአፓ አባላትና ደጋፊዎች በተለያዩ ጊዜ ተገድለዋል። አንዳርጌ ብዙነህ። ቀደም ሲል ወደ ኋላ የቆየነው የአንዳርጌ ብዙነህ ጉዳይ እንዲህ ወዲህ እንመልከት። አንዳርጌ ብዙነህ የጊዜው ጉዳይ ሆኖ አዝማሪ ስንኝ አልቋጠረለትም እንጂ ባለብዙ ገድል ነበር። ድፍረቱን፣ ጀግንነቱን፣ አነጣጥሮ ተኳሽነቱን፣ ላመነበት ጉዳይ ለመሞት ቅንጣት የማያመነታ ስለመሆኑ ዛሬም ድረስ ዝናው የሚወሳ ትንሿ አሲምባና አካባቢዋ ብሎም የከፍተኛ ዓመት ነዋሪዎች ጥቂት አይደሉም። በተገደለበት ወቅት እድሜው ከ28 አይበልጥ እንደነበር የሚነገረው አንዳርጌ ብዙነህ ጸረ ኢህአፓ ኃይሎች በጀብደኝነት የሚፈረጁት ከመሆኑ በቀር ወጣቱ በከተማ የጥቃት መከላከያ ታጣቂ ክንፍ ውስጥ አሃድ ጋር ከተቀላቀለ ጊዜ ጀምሮ የተሰጠውን ተልዕኮ በአግባቡ የተወጣ ወጣት ነው። የኢህአፓ አባላትና ደጋፊዎችን ከሰላማዊ ቤታቸው እያወጡ ወደ ሞት የነዱ፣ ለእስርና ለእንግልት የዳረጉትን አንዳርጌ ብዙነህ አይቀጡ ቅጣት በመቅጣት የታወቀ ነበር። በመሆኑም ጠመንጃ የታጠቁ የአብዮት ጠባቂዎች አንዳርጌ መጣ ተብሎ ይቅርና ስሙን ከሰሙ የባንኑ ነበር። በአንድ ወቅት አንዳርጌ ብዙነህ በቀበሌ 17 ጽሕፈት ቤት አካባቢ ሲያልፍ ጠመንጃ ታጥቆ ያገኘውን አብዮት ጠባቂ በመጥራት ከዛሬ ጀምሮ ይህን ጠመንጃ ይዘህ እንዳላይ የህዝብ ልጆችን እንድትገድል የተሰጠ ነው፣ አሁኑን ወስደህ እንድትጥል በማለት ትዕዛዝ እንደሰጠው ትዕዛዙን ተቀባዩ በአንደበቱ በገለጸው ቃል አንዳርጌን ስመለከተው የሚገለኝ መስሎኝ ነበር። የሚገለኝ መስሎኝ ደነገጥኩ። ተነስቼ ልሮጥ ነበር። እርሱ ግን መጣና ደርግ ያስታጠቀ ለጸረ ህዝብ ዓላማ መሆኑን ነግሮ ጠመንጃዬን እንድመልስ ነገረኝ። ካጠገቤ በሰላም ሲሄድ ፍጹም አላመንኩም። ወዲያው ጠመንጃውን መልሼ ወደ ቤት ሄድኩኝ። ለ2 ቀናት ከቤቴ ሳልወጣ ተኝቼ ዋልኩ። ለተከታታይ 3 ቀናትም ስራ አልገባውም። እንዲያ ጨካኝና ገዳይ ነው የሚባለው አንዳርጌ ከሜዳ ተነስቶ ሰው የሚገድል እንዳልሆነ ተረዳው። የእርሱ ጠላት የኢህአፓ ጠላት ነው ብሎ ነበር። በተገደለበት ወቅት ስምና ተግባሩ ተለውሶ ከመቅረቡ በቀር አንዳርጌ ብዙነህ እንደተወራበት አይነት ጀብደኛ ላለመሆኑ የአብዮት ጥበቃ አባል የነበረው ሰው እማኝነት በቂ ነው። አንዳርጌ እንደተባለውም ደፋር፣ ለጠላቱ እሬት ለወዳጁ ማር ነበር። እንዲህ ያለውን አላስፈላጊ መስዋዕትነት የመክፈል አዝማሚያ የትግል ጓዶቹ በዝምታ አላለፉትም። ባቀረቡበት ሂስ ለማስተካከል ችሏል። የአንዳርጌ ዝና ያለቅጥ በመወራቱ የማዴቦ ስኳድ እግር በእግር ሲከታተሉ ቆይቷል። በአንድ ዕለት ሲኒማ ራስ ፊልም ለመመልከት መግባቱ ስለተወራ ቤተ ቲያትሩ በወታደሮች ተከበበ። ትርኢቱ ተቋረጠ። ገንዘባቸው ከፍለው የገቡ ተመልካቾች መታወቂያ ደብተር ይጠየቁ ጀመር። በዚህ ጊዜ አንዳርጌ ኪሱ ውስጥ የነበረው መታወቂያ ወረወረው። የወደቀው መታወቂያ አግኝቶ ወደ ኪሱ የከተተው ፊልም ለመመልከት የገባ ምስኪን ጫት ነጋዴ ነበር። ነጋዴው በወታደሮቹ መታወቂያ ሲጠየቅ የራሱን የሰጠ መስሎት ወርቆ ያገኘውን ሰጣቸው። ወታደሮቹ አንዳርጌ ብዙነህን ያገኙ መስሏቸው ቅንጣት ሳይጠራጠሩ ጫት ነጋዴውን ወስደው ገደሉት። ትክክለኛው አንዳርጌ ያለመሆኑን የተረዱት ከገደሉት በኋላ ነበር። የአጋጣሚ ጉዳይ ሆኖ ግን አንዳርጌ ብዙነህ ለመገደል የበቃው እዚያው ሲኒማ ራስ አካባቢ ነው። ታጣቂዎች ሲከታተሉ ቆይተው እጁን እንዲሰጥ ጠየቁት። ገና አንዳርጌ አላደረገውም። መሳሪያ አውጥቶ ተኮሰ። ተኩሱ ተጧጧፈ። ይህ የሆነው ታህሳስ 27 ቀን 1970 ትንሿ ሲምባ ላይ ሰለሞን ሩጋና ሌሎች በተገደሉ በሶስተኛው ቀን ነበር። በገና ማግስት አንዳርጌ ሁለት ሶስት ወታደሮች ጣለ። አልሞ ተኳሽ ነው። በመጨረሻ ግን ተመታ። እንዲያም ሆኖ ለማምለጥ ሞክሮ ነበር፣ ግን አልተቻለውም። ተከታትለው ተኮሱበት። እናም ወደቀ። ወድቆ እያለም አልተውትም። በአስክሬኑ ላይ የጥይት ዶፍ አርከፈከፉ። ከዚያም እግሩን በገመድ ከመኪና ጋር አስረው አስፋልት ለአስፋልት እየጎተቱ ከሲዳሞ ተራ መሳለሚያ እስከ ወላጆቹ ቤት ወሰዱት። የተጎተተው አስክሬን ፍጹም የተበታተነ ነበር። የአንዳርጌን ብዙነህ አስክሬንን ከመኪና ጋር አስረው አስፋልት ለአስፋልት ሲጎትቱ የተመለከቱ ደግሞም ወሬው የሰሙ የከፍተኛ አምስት ቀበሌ ታጣቂዎች ስሙን ሲሰሙ የሚያንቀጨቅጫቸውና የሚባንኑ የህዝብ ጠላቶች የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት የመኢሶን፣ የሰደድ፣ የወዝድ፣ የማሌሪድ ካድሬዎች ያን ዕለት ያን ምሽት ላይ ሳይባንኑና ሳይቃዡ ተኝተው አደሩ። ወንድነቱን፣ ቆራጥነቱን፣ ለዓላማው ወደኋላ የማይል ይህንንም በሞቱ በማስመስከሩ እያደነቁ የአንዳርጌ ብዙነህ ቤተሰቦች በፋሽስቶችና ግብረ በሎቻቸው የተነጠቁትን አንዳርጌን ብቻ አልነበረም። እንደ እርሱም አክሊሉ ብዙነህ የተባለ ወንድሙን አጥተዋል። አክሊሉ ብዙነህ የተሰዋው ሊይዙት በመጡ አፋኞች ላይ የወረወረው ቦምብ በመከሸፉና በዚያ አጋጣሚ ከገዳዮቹ አንዱ በተኮሰው ጥይት በመመታት ነበር። ለታህሳስ 27 ቀን 1970 አጥቢያ ወይዘሮ አለምነሽ ዘበርጋ የወለዷት ሕፃን አዳነች ተብላ ተሰይማለች። ከዚያ ቀውጢ ጦርነት አምልጣም ዛሬ የ22 ዓመት ወጣት ለመሆን በቅታለች።